የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ እነሆ የዕለቱ ዜና እወጃችን ጀምረዋል። ከዜናዎቹ ጋር በቃሉ አላምራው ነኝ። በቅድሚያም አርዕስተ ዜናዎች አሰማችኋለሁ። አብራችሁ ይቆዩም። በአማራ ክልል በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። ውጊያው በከባድ መሳሪያ፣ በአየር፣ በድሮን ጭምር እየተካሄደ ነው። ይህን ተከትሎም የአማራ ፋኖ በጎጃም አገዛዙ ጋር ለሚያደርገው ፍልሚያ ዛሬ አዲስ መመሪያ ይፋ አድርጓል። የአማራ ፋኖ አመራሩ አስረስ ማረ ዳምጤ በማህበራዊ ሚዲያ ይፋ እንዳደረገው መንገዶች፣ ትምህርት ቤቶችና መሰል ተቋማት እንዲዘጉ በዝርዝር ጠይቋል። የዝርዝር ዜናችን አካል ነው። አብይ አህመድና ፊልድ ማርሻል ብርሃኑ ጁላ በሶማሊያ በድብቅ አዲስ ጦር ማስገባታቸው ተሰማ። ሙሉ በሙሉ ጦሯን ከሶማሊያ እንድታስወጣ የአንድ ወር ዕድሜ ብቻ ያሰጣች ኢትዮጵያም በሶማሊያ የተፈጠረውን ችግር ምክንያቱን ማድረግ በጁባላንድ በድብቅ ተጨማሪ ኃይል ስታሰማራ ተጋልጣለች። ተጨማሪ አለን። በብልጽግና ሊቀመንበር አብይ አህመድና አገዛዙ ስር የወደቀችው ኢትዮጵያ የሲቪል ምህዳር እያሽቆለቆለባቸው ካሉ ሀገራት ቀዳሚዎች ውስጥ ተመደበች። አገዛዙ የሀገሪቱ ሁለንተናዊ ቀውስ ውስጥ አስገብቶታል ሲል አንድ ዓለም አቀፍ ተቋም ዛሬ ይፋ አድርጓል። በዝርዝር እናያለን። ከፊልድ ማርሻል ብርሃኑ ጁላና ከሽመልስ አብዲሳ ጋር የተፈራረሙት የኦሮሞ አማጺ ጦር አመራር የመከላከያ ዩኒፎርም ለብሰው መግለጫ ሰጡ። አማጺ ጦር አመራር የመከላከያ ሰራዊት ዩኒፎርም መልበሳቸው እያነጋገረ ነው። በሌላ በኩል የኦሮሞ ነጻነት ጦር ባወጣው አዲስ መግለጫ ፈርሞ ስለገባ ቡድን አዳዲስ ጉዳዮችን አጋልጧል። የትግራይ ፖለቲካዊና ወታደራዊ አመራሮች ከአብይ አህመድ ጋር ያደረጉት ውይይት በርካቶች እያነጋገረ ነው። አብይ ጠላታችን ነው በሚሉና በትግራይ የህወሓት ሰዎችና በአብይ መካከል ያለውን ጸብና መናናቅ ለሚረዱ ሁሉ አነጋጋሪ ሆኗል። በሌላ በኩል በትግራይ ክልል ጦርነቱ ያስከተለው ማህበራዊ ቀውስ ከባድ እየሆነ ነው ተብሏል። ለስደት የወጡ የትግራይ ተወላጆች ሞት ቁጥርም ጨምሯል የተባለ ሲሆን ያልመከኑ ፈንጆች ደግሞ አንዱ አደጋ ሆኗል። ተመልካቾቻችን እነዚህን ጉዳዮችና ሌሎችን በዝርዝር እናያለን። አብራችሁ ይቆዩ። ወደ ዝርዝሩ አልፋለሁ። በአማራ ክልል በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። ውጊያው በከባድ መሳሪያ በአየርና በድሮን ጭምር እየተካሄደ ነው። ዛሬ በጎጃም አገዛዙ በተለያዩ አቅጣጫዎች ወደ ቋሪት፣ ደጋዳሞ፣ ሰከላ ወረዳዎች ኃይል አንቀሳቅሰው በምድርም በአየርም ከባድ ውጊያ ከፍቷል የተባለው። ወደ ቋሪት ወረዳ የተንቀሳቀሰው የአገዛዙ ሰራዊት በሁለት አቅጣጫዎች ማለትም ከፍኖተ ሰላም ጅጋም ቋሪትና ከአዴት ወደ ቋሪት የከባድ መሳሪያ ድብደባ እያደረገ ንጹሐን ላይ ጉዳት እያረሰ ነው ሲሉ ነዋሪዎች ተናግረዋል። አገዛዙ ከትላንት ጀምሮ ወደ ደጋዳሞት ቢኤም ጀነራል መድፍና ድሮን በመጠቀም ንጹሐን ላይ ከባድ ጉዳት ማድረሱ ነዋሪዎች ነግረውናል። ደጋዳሞት ቅቤ ገደል በተባለ ስፍራ ደግሞ በአገዛዙ ሰራዊትና በፋኖ መካከል ጠንካራ ውጊያ ተደርጓል ነው የተባለው። ዛሬ በደጋዳሞት ያለው ከባድ መሳሪያ ድብደባ የቀጠለ ሲሆን ወደ ቋሪት የተንቀሳቀሰው የአገዛዙ ሰራዊት ደግሞ በተመሳሳይ በብር አዳማ ተራሮች አካባቢ በፈጸመው ከባድ መሳሪያ ድብደባ ንጹሐን እየገደለ የአርሶ አደሩን ሰብል እያወደመ ይገኛል ሲሉ ነዋሪዎች አስታወቁትም። በከባድ መሳሪያ ድብደባ በተጨማሪ ወደ ቋሪት መግቢያ በተለያዩ አቅጣጫዎች ውጊያ እየተደረገ ይገኛል። የድሮን ቅኝቱም በዚህ አካባቢ ተጠናክሮ ቀጥሏል ነው ያሉት ነዋሪዎቹም። ወደ ሰከላ ወረዳ ለመግባት ከቲል የተንቀሳቀሰው የአገዛዙ ኃይል ጉንድላ አካባቢ ሆኖ በከባድ መሳሪያ አሻግሮ የተኮሰ ሲሆን እስካሁን ያደረሰው ጉዳት ግን ለጊዜው ማወቅ አልተቻለም። በቢቡኝ ወረዳ ዶጎ ጽዮን ከተማ አቅራቢያ አልማ በተባለ አካባቢ ከንጋት ጀምሮ ውጊያ እየተደረገ እንደሚገኝ ለማወቅ ተችሏል። ሆኖም በውጊያው ስለደረሰው ጉዳት በግልጽ አልታወቀም። በተጨማሪም በምስራቅ ጎጃም ዞን አርጅና እናውጋ ወረዳ ማርያም ታግባይ ታንጓና አምባ አገር አካባቢዎች፣ በእነማይ ወረዳ የቀባና ቀሽመሽ እንዲሁም በደባይ ጥላት ግን ወረዳ ጀረምስ ላይ ከከባድ መሳሪያ የታገዘ ውጊያ በመደረግ ላይ መሆኑን ለኢትዮ ኒውስ የደረሱ መረጃዎች ያመለክታሉ። በሌላ በኩል በዚሁ በጎጃም ቡሬ ከተማ ትላንት የብልጽግና አገዛዝ ነዋሪዎችን ለስብሰባ ትፈልጋላችሁ በሚል ከሰበሰበ በኋላ ለጥያቄ ትፈልጋላችሁ ማለት በቁጥር 40 የሚደርሱትን ወረቀት ላይ አስፈርሞ በአዳራሽ ለሰዓታት ካቆየ በኋላ ወደ ቡሬ አግሮ ኢንዱስትሪ ፓርክ አስገብቶ አግቷቸዋል ሲሉ ነዋሪዎች ገልጸዋል። በተመሳሳይ በደቡብ ጎንደር ዞን ጋሳይ ከተማ አካባቢ ፋኖ በፈጸመው የደፈጣ ጥቃት በርካታ የአገዛዝ ወታደሮች ሙትና ቁስለኛ ሆነዋል ብለዋል ነዋሪዎቹ። በዚሁ በደቡብ ጎንደር ዞን አዲስ ዘመን ከተማ አቅራቢያ ደግሞ ከጠዋት ጀምረው ውጊያ እየተካሄደ መሆኑን ታውቋል። በትላንትናው ዕለትም በምዕራብ ጎንደር መተማ ወረዳ ዲቦኮና አካባቢ፣ በማዕከላዊ ጎንደር አለፋ ወረዳ አጸደ ማርያም ዛብዛ፣ እንዲሁም በደንገል በር ጣራ ሚካኤል ድንኩልካና፣ በባለ እግዚአብሔር አካባቢዎች ከባድ ውጊያዎች ተደርገዋል። በዞኑ መንዝ ሞላሌ ከተማ ፋኖ በአገዛዙ የጦር ሰፈር ላይ ከባድ ጥቃት ፈጽሟል ነው የተባለው። በመንዝ ማማ ሞላሌ ከተማ ከንጋት ጀምሮ በከተማ ውስጥ መሽገው በሚገኘው የብልጽግና ሰራዊት ላይ ጥቃት መከፈቱን ተከትሎ የተቀሰቀሰው ውጊያ ቀጥሎ ዛሬም ፋኖ በከተማ ዙሪያ ከበባ በማድረግ ያገዛዙ መከላከያ ሚኒሻና ፖሊስን እንዲሁም አድማ ብተና ላይ ከባድ የተባለ እርምጃ ወስዷል ነው ያሉት። በሌላ በኩል የአማራ ፋኖ በጎጃም አገዛዙ ጋር ለሚያደርገው ፍልሚያ አዲስ መመሪያ ያለውን ይፋ አድርጓል። የፋኖ አመራሩ አስረስ ማረ ዳምጤ በማህበራዊ ሚዲያ ይፋ እንዳደረጉት ከሆነ በርካታ አካባቢዎች ላይ አሁን አገዛዙ ንጹሐን እየጨፈጨፈ ነው ብለዋል። በከተሞች አካባቢ በየዕለቱ ወጣቶችን ይረሽናል፣ በየማጎሪያ ካምፖች ያጠራቅማል፣ ወደ ማሰልጠኛ ካምፖች ያግዛል። ከዚህ ጎን ለጎንም የፋኖ ቤተሰቦችን ያስራል፣ ይረሽናል፣ ንብረት ያወድማል ብለዋል። በአስረስ በተጨማሪም በማንኛው ጸያፍ መንገድ የአብይ አህመድን ስልጣን ማስቀጠል የመረጠው ወራሪ ሰራዊት ባንኮችን፣ ጤና ጣቢያዎችን ዘርፏል፣ አውድሟል ሲሉ ባወጡት መግለጫ ይፋ አድርገዋል። በመግለጫው በርካታ ትምህርት ቤቶችን በመድፍ፣ በሮኬት፣ በድሮንና በጀት አውድሟል። የገበያ ቀናትን እየመረጠ በሚያደርገው የወረራ ዘመቻ የማህበረሰባችን ደህንነት ከባድ አደጋ ላይ ጥሎታል ተብሏል። በዚሁ መግለጫ ከሰሞኑ በሚተኩሳቸው መሳሪያዎች በህዝቡ ላይ ከባድ እልቂት እያስከተለ ነው። በመሆኑም እነዚህና መሰል ጉዳዮችን ለመከላከል በምናደርገው ተጋድሎ ምክንያት የህዝብ ደህንነትን ለመጠበቅ ሲባል ከመጪው ሰኞ ህዳር 30 ቀን 2017 ጀምሮ ላልተወሰነ ጊዜ መንገድና መሰል ጉዳዮች ላይ እርምጃ ወስደናል ብለዋል። አንደኛ፣ ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንደሚደረጉ በመግለጫው ተሰፍሯል። በሁለተኛነትም ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶች ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑ ታዟል ነው የተባለው። እንዲሁም ፋኖና መላው የአማራ ህዝብ የብልጽግናን ሰራዊት ለመመከት ለሚያደርገው ተከታታይ ወታደራዊ ጥሪዎች ዝግጁነት እንዲኖረው ሲል የወጣው መግለጫ ያስረዳል። አብይ አህመድና ፊልድ ማርሻል ብርሃኑ ጁላ በሶማሊያ በድብቅ አዲስ ጦር ማስገባታቸው ተሰማ። ሙሉ በሙሉ ጦሯን ከሶማሊያ እንድታስወጣ የተፈረደባትና የአንድ ወር ዕድሜ ብቻ የቀራት ኢትዮጵያም በጁባላንድ ያለውን ፖለቲካዊ ቀውስ ተከትሎ በድብቅ ተጨማሪ ኃይል ስታሰማራ ተጋልጣለች። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኘው ዶሎ ከተማ ገብተዋል ሲሉ ካስማዲ የተባለ የዜና ድረገጽ ይፋ አድርጓል። የኢትዮጵያ መንግስት ትላንት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዲዮ ወረዳ ገብቷል ሲል ነው ዘገባው ይፋ ያደረገው። ዘገባው የሶማሊያ ጠቅላይ ሚኒስትር ሐምዛ አብድሬ ባሬ በታችኛው ጁባ ክልል በደቡብ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ ይህንን መረጃ ይፋ አድርጓል። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉት የጁባላንድ ክልል ፕሬዚዳንት አህመድ ማዶቤም በመንግስት ኃይሎች ላይ ወታደራዊ ድጋፍ ሊሰጡ እንደሚችሉ ቪዛ ጠይቋል። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለ ሲሆን ራሷን እንደ ሀገር ከምትቆጥረውና ሶማሊያ የግዛት አካል ናት ከምትላት የሶማሌላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረማቸውን ተከትሎ አሁን ላይ ውጥረት ነግሷል። በኢትዮጵያና በሶማሊያ መካከል ያለውን ውጥረት እየተባባሰ የመጣ ሲሆን ጎረቤት ሀገራት ሊያሸማግሉት ቢጥሩም ኢትዮጵያ የምታደርጋቸው ጣልቃ ገብነቶች ግን እየሰፉ መጥተዋል ነው የተባለው። ከፊልድ ማርሻል ብርሃኑ ጁላና ከሽመልስ አብዲሳ ጋር የተፈራረመው የኦሮሞ አማጺ ጦር አመራር የመከላከያ ዩኒፎርም ለብሶ መግለጫ መስጠቱ እያነጋገረ ነው። የኦሮሚያ ነጻነት ጦር ባወጣው መግለጫ ደግሞ ፈርሞ ስለገባው ቡድን አዲስ ጉዳይን ይፋ አድርጓል። ከሰሞኑ ፊልድ ማርሻል ብርሃኑ ጁላና ሽመልስ አብዲሳ ጋር የተፈራረመው ጃልሰኒ ረጋሳም የሀገሪቱን ብሔራዊ ጦር ሙሉ ልብስ ለብሰው በመንግስት ሚዲያዎች መግለጫ ሰጥተዋል። በሀገሪቱ ሕግ አለ ተብሎ ባይታሰብም በዚህ ደረጃም አማጺ የተባለ ኃይል የብሔራዊ ጦርም ሙሉ ልብስ አድርጎ በመንግስት ሚዲያ መግለጫ መስጠቱ የሀገሪቱ ጦር መሪ ነኝ የሚሉት ብርሃኑ ጁላ የሚለብሱትን ዩኒፎርም በነጻነት ለብሶ ለአገዛዙ ሚዲያዎች ግልጽ መግለጫ የሰጠው ጃልሰኒ ረጋሳ የሰላም ጥሪ መግፋት ተገቢ አይደለም፣ ከሁሉም በላይ ሰላም ይሻለናል ብለን እኔና የምመራቸው ኃይሎች እጅ ሰጠናል ሲል ተናግሯል። ከአገዛዙ ሚዲያ የመጡ ጋዜጠኞች ይጠይቁታል ተብሎ ባይጠበቅም የአገዛዙ ወታደሮችን ዩኒፎርም መልበሱና በዩኒፎርም መግለጫ መስጠቱ እሱና እጅ የሰጡ የአማጺው አባላት በቀጣይ የአገዛዙ ጦር ለመቀላቀል መስማማታቸውንና ኦሮሚያን ጨምሮ በተለያዩ የአገሪቱ አካባቢዎች ለአገዛዙ ስልጣን ለማጽናት ለመዝመት ማሰባቸውን ያሳያል ተብሏል። በሌላ በኩል የኦሮሞ ነጻነት ጦር በስምምነት እጅ ሰጡ ስለተባለው የጃል ሰኒ ረጋሳ አባላት መግለጫ አውጥቷል። አማጺው የኦሮሚያ ነጻነት ሰራዊት የኦሮሚያ ክልል መንግስት ትጥቃቸውን አስረክበው ወደ ተሃድሶ ማዕከላት ገብተዋል ካላቸው መካከል ቀደም ሲል ያባረርኳቸው 62 ታጣቂዎች አካቷል በማለት ተችቷል። ቡድኑ መንግስት 62ቱንም የቀድሞ አባላት ከፊት በማሰለፍ ፕሮፓጋንዳ ሰርቶባቸዋል ብሏል። ቀሪዎቹ መሳሪያቸውን አስረከቡ የተባሉት ግን የክልሉ መንግስት ያደራጃቸው የሸኔ ታጣቂዎች፣ ከማረሚያ ቤቶች የተሰባሰቡ ታራሚዎችና በፍቃዳቸው ሆን በግዳጅ የተሰባሰቡ የከተማና የገጠር ላብአደሮች ናቸው ሲል ይፋ አድርጓል። በብልጽግና አገዛዝ ስር የወደቀችው ኢትዮጵያ የሲቪክ ምህዳር እያሽቆለቆለባቸው ካሉ ሀገራት መካከል ቀዳሚዋ ሆነች። አገዛዙ የአገሪቱን ሁለንተናዊ ሁኔታ ቀውስ ውስጥ አስገብቷል ሲል አንድ ዓለም አቀፍ ተቋም ይፋ አድርጓል። የዓለም ሲቪክ ድርጅቶች ጥምረት ባወጣው አዲስ ሪፖርት ኢትዮጵያ እየተጠናቀቀ ባለው የፈረንጆቹ ዓመት የሲቪክ ምህዳር ደረጃዋ ማሽቆልቆሉን አስታውቋል። ሪፖርቱ ባለፈው የፈረንጆቹ ዓመት ለኢትዮጵያ የሰጣትን የሲቪክ ምህዳር ደረጃ አፋኝ የተባለ ደረጃ ሲሆን በተያያዘው የፈረንጆች ዓመት ግን ደረጃዋ ዝግ ወደ ተባለ ዝቅተኛ ደረጃ አውርዶታል። ዝግ የተሰኘው ደረጃ መንግስታት ህዝባዊ ተቃውሞም ሆነም ሰላማዊ ሰልፍን ጨርሶ የማይታገስበት ሁኔታ ሲሰፍኑ የሚሰጥ ዝቅተኛውና የመጨረሻ ደረጃ ነው። ሪፖርቱ የወጣው የኢትዮጵያ መንግስት ሶስት ሀገር በቀል ሲቪል ማህበራት ድርጅቶችን ባገደ ማግስት ነው። አገዛዙ ባለፈው ዓመት ጦርነት በቃን፣ ሰላም ያስፈልገናል በሚል በአዲስ አበባ ሰላማዊ ሰልፍ የጦር ፖለቲከኞችን ወደ አዋሽ አርባ በመላክ በእስር ማማቀቁ የሚታወቅ ሲሆን ሁሉንም ሰላማዊና ለህዝብ የወገኑ ጋዜጠኞችና የሰብአዊ መብት ባለሙያዎችን ማሰርና ማሳደዱ መዝጋቱ የሚታወቅ ነው። የአብይ አህመድ አገዛዝ ሁለንተና የሰላም አማራጮችን በመዝጋት በመላው ሀገሪቱ መንግስት መር ቀውስን በማዋለድ ውጊያ ዋናው የመንግስት ስራ አድርጎታል ነው የተባለው በሪፖርቱ ላይ። የትግራይ ፖለቲካዊና ወታደራዊ አመራሮች ከአብይ አህመድ ጋር ያደረጉት ውይይት እያነጋገረ ነው። አብይ ጠላታችን ነው በሚሉና በትግራይ የህወሓት ሰዎች እንዲሁም የአብይን ጸብና መናናቅ ለሚያውቁ ኢትዮጵያውያን በሙሉ አነጋጋሪ ሆኗል። በሌላ በኩል በትግራይ ክልል ጦርነቱ ያስከተለው ማህበራዊ ቀውስ ከባድ እየሆነ ነው ተብሏል። ጠቅላይ ሚኒስትር አብይ ትላንት ከትግራይ አመራሮች ጋር በክልሉ ፖለቲካዊና አስተዳደራዊ የጸጥታ ሁኔታ ዙሪያ ተወያይተናል የሚል መግለጫ ከሰጡ በኋላ በርካቶች እየተነጋገሩበት ነው። አብይ በውይይቱ የህዝቡን ጸጥታ፣ የመልካም አስተዳደር፣ የልማት ጥያቄን ለመመለስ የሚያስችሉ አስቻይ ሁኔታዎችን ለመፍጠር መግባባት ላይ እንደተደረሰ ገልጠዋል። ተፈናቃዮችን ወደ ቀያቸው የመመለሱና የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀል ስራ ለማፋጠን መግባባት ተፈጥሯል የተባለው በመግለጫው ጊዜያዊ አስተዳደሩም ክልላዊ ምርጫ እስኪያካሄድ ድረስ ኃላፊነቱን በአግባቡ መወጣት እንዲችል አቅጣጫ ተቀምጧል የተባለ ሲሆን ይህን ተከትሎም በርካቶች እያነጋገረ ነው ያለው። በተለይም የህወሓት አመራሮች ወታደራዊም ሆኑ ፖለቲከኛ አመራሮች በሚጠሉትና ጠላታቸው በነበረ ሚሊዮኖችን በገደለባቸው አብይ አህመድ ስር የሰላም ውይይት ለማድረግ መቀመጣቸውና እርስ በርስ አለመስማማታቸውን ማሳየታቸው የብዙዎቹ መወያያ ሆኖ ቀጥሏል። የትግራይ ተወላጅ ፖለቲከኞችና በተለያዩ ዓለማት የሚገኙ ደጋፊዎቹም የህወሓት ውድቀትና አገዛዞቹ ያመጡትን ጫና በተመለከተም በተለያዩ መድረኮች እየተናገሩ ነው። ይህ በእንዲህ እንዳለ በትግራይ ጦርነቱ የፈጠረው ሁለንተናዊ ቀውስ ቀጥሏል። በተለይም ደግሞ ያልፈነጁ ፈንጂዎች በርካታ ህጻናትና ወጣቶች እየገደሉ ነው ተብሏል። ሳይፈነዱ በቆዩ መሳሪያዎች ሳቢያ በተለይ በህጻናት ላይ ከፍተኛ ጉዳት እየደረሰ መሆኑን አልጀዚራ ነው የዘገበው። ትግራይ ውስጥ ለቁስለኞች የሕክምናና ሌሎች ድጋፎችን የሚያደርገው ዓለም አቀፍ ቀይ መስቀል ማህበር በክልሉ ካለፈው ዓመት ጥር ወር ወዲህ ብቻ በመሳሪያ ፍንዳታ የተጎዱ 242 ቁስለኞችን ማከሙን እንደገለጠ ዘገባው አመላክቷል። የሕክምና እርዳታ ካገኙ ተጎጂዎች መካከል 80 በመቶዎቹ ተጎጂዎቹ ህጻናት መሆናቸውን የጠቀሰው ድርጅቱም ሆኖም በርካቶች ወደ ድርጅቱ የሕክምና ማዕከል ሳይደርሱ እንደሚሞቱ ገልጧል። በርካቶቹ ባልፈነዱ መሳሪያ ጉዳት ይደርስብናል በሚል ስጋት ውስጥ ሆነው ህይወታቸውን ለመግፋት ተገደዋል ነው የተባለው። በተመሳሳይ በ3 ወራት ብቻ በህገወጥ መንገድ ለስደት ከተዳረጉ 6000 ወጣቶች መካከል 294 ህይወታቸው ማለፉ ተሰምቷል። ባለፉት 3 ወራት በህገወጥ መንገድ ለስደት ከተዳረጉት ከ6000 በላይ ወጣቶች ውስጥ 294 የሚሆኑት ህይወታቸው ማለፉን የክልሉ ትራንስፖርትና ወጣቶች ጉዳይ ቢሮ ነው ይፋ ያደረገው። ህገወጥ ስደት የበርካታ የክልሉ ወጣቶች ህይወት እየቀጠፈ ነው። የወጣቶች ስደት የሁሉንም ሰው አጀንዳ መሆን አለበት ብሏል። ይህ ዛሬ የወጣው የክልሉ ሪፖርት እንደሚያሳየው ባለፈው አንድ ዓመት ብቻ ከትግራይ ክልል 38 ሺህ የሚሆኑ ወጣቶች ተሰደዋል። ከተሰደዱት 38 ሺህ ወጣቶች መካከል ደግሞ ከ6 ሺህ በላይ የሚሆኑት ህይወታቸው አልፏል። በተለይም በማህበራዊ ችግር ምክንያት እየታመሰ ያለውን የትግራይ ክልል መታደግ የሚያስችል ፖለቲካዊ መፍትሄ አለመቀመጡ ወጣቶች ተስፋ ቆርጠው ሞት የሚበዛበትን መንገድ እንዲመርጡ አስገድዷቸዋል ነው የተባለው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።